ዛሬ ከኔ ከሆናችሁ የገላጋይ ምርት የሆነውን ካለኮራ ጠቅሜ ያዘጋጀላችሁ ቆንጆ fried fish አለ፣ እንዳይመልጣችሁ። እንዴት ናችሁ? እንደምሰንበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ሰራን ቆይታ እናደርጋለን። ዛሬ ምግባችን እንግዲህ ካለኮራ የተሰኘውን የገላጋይ ምርት በመጠቀም የማዘጋጅላችሁ ምግብ አሰራር አለ። እንግዲህ ካለኮራ ለብዙ አይነት ምግብ አሰራር የሚያገለግላችሁ ጥሩ material ነው። እንግዲህ ወጥ ብትሰሩበት፣ grill ብታደርጉበት፣ pancake ብትሰሩበት፣ fry ብታደርጉበት ለሁሉ የሚያገለግላችሁ ቆንጆ ምርት ነውና በዚህ አመት በዓል እንግዲህ የገላግሌ ምርት መጠቀም ቢያሻችሁ ዶሮ ወጥ፣ ቢያሻችሁ ጥብስ አሳያችኋለሁ። ብዙ ምግብ ሰራበታለሁ። ዛሬ እንግዲህ በካለኮራ ጠቅሜ ማዘጋጅላችሁን የ fried fish አሳያችኋለሁ ማለት ነው። እንግዲህ ጎድጎድ ያለ ዕቃ ስላለ በዛ ውስጥ እንደ deep fry የሚያገለግላል። ተጨማሪ basket ም አለው ወይ ደግሞ ወንፊት አለው። በሱ በመጠቀም የማዘጋጅላችሁን fried fish ትመለከታላችሁ። እንግዲህ ምግቡ ለማዘጋጀት የሚያስፈልግ ግብአቶች ጋር ደርድሬያቸዋለሁ። እነሱን ካሳያችሁ በኋላ እንግዲህ ቀጥታ ወደ ስራው እንገባለን ማለት ነው። የመጀመሪያ ስራችን የሚሆነው እዚህ ጋር እንደምትመለከቱት አሳ ወጥቶ የታጠበ ንጹህ ቴላፒያ አሳ አለ። እንግዲህ ይህን አሳ በደንብ ካዘጋጀችሁ በኋላ እንደዚህ ንጹህ አድርገን እናጥባለን። ያው እንግዲህ ሎሚና አሳ አይጣጡም፣ አብረው ይቀመጣሉ። እንደዚህ ሎሚ ጣል አድርጋችሁበት እናስቀምጠዋለን ማለት ነው። እንዲህ ካደረግን በኋላ እዚህ ጋር የምትመለከቷቸው ሶስት ግብአቶች አሉ። የመጀመሪያው ፉርኖ ዱቄት ነው። ፉርኖ ዱቄት ያስፈልገናል። ሁለተኛው ግብአታችን ደግሞ corn flour ወይም corn starch ነው። ከበቆሎ የሚዘጋጅ የዱቄት አይነት ነው። ሶስተኛ ዱቄታችን ደግሞ የሩዝ ዱቄት ነው። የሶስቱን እንግዲህ ለዚህ ስራ ያስፈልጉናል። የምንቀምበት ግብአቶች አሉን። የተፈጨ ነጭ ሽንኩርት powder አለን። እሱም አሳውን ቆንጆ ጣዕም የሚሰጥላችሁ ይሄ የተፈጨው ነጭ ሽንኩርት ነው። በተጨማሪ ደግሞ ቆንጆ የቤት ሚጥሚጣ አለን። ሚጥሚጣም ያስፈልጋችኋል ለዚህ ስራ። እንዲሁ ደግሞ እዚህ ጋር ማሳያችሁ ቁንዶ በርበሬ አለ። እንዲሁ ደግሞ ጨው አድርግና አሳውን ቀመን የማዘጋጀላችሁ ቆንጆ ትመለከታላችሁ ማለት ነው። በቅድሚያ እንግዲህ ግብአቶቹን በዚህ በሶስቱ የተዘጋጀ batter አዘጋጃ ወይ ደግሞ ሊጥ እናዘጋጃለን ማለት ነው። ሊጡን እንግዲህ ከፈለጋችሁ በ whisker ካስፈለገ በእጃችሁ ብቻ ጓጓ እንዳይኖር አድርጋችሁ መምታት ትችላላችሁ ማለት ነው። ቅድሚያ ወደ አሰራሩ እንገባለን። የመጀመሪያ አሰራራችን የሚሆነው አሳው የምንቀምበትን እቃ እናዘጋጃለን። ካዘጋጀን በኋላ እዚህ ላይ 2 የሻይ ማንኪያ የነጭ ሽንኩርት powder እናደርጋለን። 1 የሻይ ማንኪያ ተኩል ደግሞ ሚጥሚጣ እናደርጋለን። እንዲህ ደግሞ ግማሽ ሻይ ማንኪያ ቁንዶ በርበሬ። እንዲህ ካደረግን በኋላ 4-5 ሾርባ ማንኪያ ያክል ዘይት ታደርጋላችሁ። እንደዚህ ዘይት ካደረጋችሁ በኋላ ትንሽ ግማሽ ሻይ ማንኪያ ያክል ደግሞ ጨው እናደርጋለን። እንዲህ ካደረግን በኋላ ይሄኛው ይቀላቀላል። እንዲህ አድርጋቸው ይሄ እንደዚህ እናደርግና አሳውን እናመጣለን። አሳው እንዳለ እዚህ ላይ እንከተዋለን። እንዲህ አድርጋቸው አሳው እንዲያገላበጥን ጣዕም እንዲያገኝ እንደዚህ እናደርገዋለን ማለት ነው። በደንብ አድርገን አሳውን ማጣፈጥ እንደዚህ ከዛች እንዲያጋችሁ አሳውን ጣዕም እንዲኖር እናደርገዋለን ማለት ነው። አሁን ይህንን ወደ ጎን ካደረግን በኋላ በመቀላቀያ ሳህን ላይ እዚህ ጋር እንደምታዩት የሩዝ ዱቄት አለኝ፣ የበቆሎ ዱቄት corn starch ወይ corn flour፣ የስንዴ ዱቄት ወይ ፉርኖ ዱቄት እናደርጋ እንደዚህ ካረግን በኋላ ትንሽ 1/4 የሻይ ማንኪያ ነጭ ሽንኩርት እናደርግበታለን።
ግማሽ ማንኪያ ደግሞ ጨው፣ ጨው እንዳይበዛባችሁ እዛ ጋር ስላደረጋችሁ። እንዲህ ደግሞ ግማሽ ሻይ ማንኪያ አነስ ያለች እንደዚህ ቁንዶ በርበሬ እናደርጋለን ማለት ነው። አሁን ይሄን እንደዚህ እናቀላቅለዋለን። ትንሽ baking powder በሻይ ማንኪያ አንድ አራተኛ ክምቶን baking powder እናደርጋለን። እንዲህ ካቀላቀልን በኋላ ውሃ እንጨምራለን። አንዳንድ ጊዜ በማዕድን ውሃም የሚያደርጉም አሉ፣ ይቻላል። ግን baking powder ስላለ ብዙም አያስፈልግም። ግን እንደዚህ አድርገን የሩዝ ዱቄቱን፣ ፍርኖ ዱቄቱን እና corn starch ኡን እንደዚህ እንቀላቅለዋለን። Batter ይባላል የኛው፣ batter እናዘጋጃለን ማለት ነው። እንትኑ መሸፈኛ ማለት ነው። አሳውን በዚህ ሸፍነን የምንጠብሰው። ትንሽ እንደ ከእንጀራ ሊጥ ትንሽ ወፈር ያለ ነው የምናዘጋጀው። እንደዚህ ፈስ ያለ፣ እንደዚህ በጣም ያልወፈረ በጣም ያልቀጠነ። ከዛኛውን ካረግን በኋላ ለ5 ደቂቃ ያክል ትንሽ ረፍት rest እንሰጠዋለን። ረፍት እናሰጠዋለን። እዚያ ግን ለ5 ደቂቃ ያክል rest ያደርጋል ማለት ነው። ከ5 ደቂቃ በኋላ ስመለስ እንግዲህ ከገላግሌ ምርት የሆነውን ካለ ኮራ እዚህ ጋር አመጣለሁ። እሱን ለኩሳለን፣ ዘይት እናደርግበታለን። ትንሽ ደቂቃ rest ካደረገ በኋላ ሊጡን አመጣና ሊጡ ሲነከርን ቆንጆ fried fish እናዘጋጃለን። ጠብቁ። እሺ፣ አሁን ተመልሻለሁ። እንደምትመለከቱ ካለ ኮራ ካለው ሌላው አገልግሎት ምንድን ነው? እንደ deep fryer መጠቀም ትችላላችሁ። እዚህ ጋር እንደምትመለከቱ ጎድጎድ ባለ እቃ ላይ ዘይት አድርጌበታለሁ። ዘይት መጋሉ እንግዲህ በመጀመሪያ ደረቅ ባለ ማማሰያ እንደዚህ ስትለኩት ያው እየጋለ ነው። እንደዚህ ከፈላ ሁሌ እንደምነግራችሁ በደንብ አግሎልኛል። ለአሳው በቂ የሆነ ሙቀት አግኝቻ ሁሉ ቦታ እንደምትመለከቱት በደንብ አድርጎ ዘይቱን አግሎታል። እንዲህ ካደረግን በኋላ እንግዲህ የመጀመሪያ ስራችን የሚሆነው ምንድን ነው? ይህን ያዘጋጀሁትን አሳ በዱቄት እንደዚህ ትሸፍናላችሁ። ዱቄት በደንብ መሸፈን እንዲያጋችሁ ዱቄት ታደርጉታላችሁ። እንደዚህ አድርገ ዙሪያውን በደንብ በዱቄት ሸፍነዋል እንደዚህ። ከዛ ቅድም ያዘጋጅተን እረፍት እንዲያደርግ ያዘጋጀ የተሆነውን batter ወይ ደግሞ የሶስቱን ዱቄቶች ቅልቅል እንደዚህ እናመጣለን። ይህን ውስጥ ነክረዋለን። እንዲያርጋችሁ መጥበስ ነው። በጣም ቆንጆ የሆነ መጥበሻ አግኝቻለሁ። ገላግሌዎች እናመሰግናለን። ቆንጆ ጋር መጣችሁልን። እንዲያርገን አሳው ይጠበሳል ማለት ነው። ሰፊ space ስላለው በዛ ደግሞ ወጥ የሆነ እሳት ስለሚያገኝ አንዱ ጋር የቀዘቀዘ አንዱ ጋር የሞቀ ዘይት አይኖርም ማለት ነው። በሁሉም አቅጣጫ ላይ እሳት ስላለው እንዳይጣበቅባችሁ ራቅ ራቅ እያደረጋችሁ ጣልጣል ማድረግ ነው። በዚህ መልክ እንግዲህ ያው እንደምታየው እየጠበስን ያለ ነው። አሳው ዙሪያውን ደረቅ የማለት ነገር ሲያመጣ ያን ጊዜ መገልበጥ እንጀምራለን። መጀመሪያ የገቡትን እነዚህ ከፍ ከፍ ያሉ ያስገቧቸዋል። እነሱ መጀመሪያ እንደዚህ እንገለብጠዋለን። በጣም የሚያምር ቆንጆ ሆኖ እያበሰልን ያለው። በተለይም ከታች ደግሞ እቃው ራሱ nonstick ስለሆነ ብዙም አያስቸግራችሁም። ቆንጆ ካለ ኮራ ለብዙ ስራ ትጠቀሙበታላችሁ። እኔም እንግዲህ ሰሞኑን በተለያዩ ቪዲዮዎች በምን እንደምሰሩበት አሳያችኋለሁ። ቆንጆ እቃ ነው። ገላግሌዎች ያመጡልን።
እንዲያገላበጥ እንግዲህ ለ5 ለ5 ደቂቃ፣ ለ3 ደቂቃ እንደ የአሳው ውፍረት እናበስለዋለን። እንግዲህ ከ5 ደቂቃ በኋላ ስመለስ እንግዲህ አሳውን አውጥቼ ገበታ ሰርተን አብረን ቀምሳለን። ጠብቁ። እሺ፣ እንግዲህ ተመልሻለሁ። አሁን የጠበሰውን አሳ ማቅረቢያ እናደርገዋለን። እንግዲህ ካለኮራ ቆንጆ አድርጎ ነው ከለሩን አሳምሮ የጠበሰልኝ፣ ቆንጆ ዕቃ እንደሆነ አስመስክሯልና ተጠቀሙበት። እናንተም በዚህ አድርጋችሁ እንደዚህ የመሰለ ቆንጆ fried fish እናዘጋጃለን ማለት ነው። እንግዲህ የዱቄቶቹ መቀላቀል አፍ ላይ ጥሩ ጣዕም ያመጣል። አሁን እንግዲህ የጠበስኩትን አሳ ቀምሼ እነግራችኋለሁ ማለት ነው። ጣዕሙ እንግዲህ በጣም ቆንጆ እርግጠኛ ነኝ። ለምን የዱቄቶቹ መቀላቀልና የአሳው መቀመም ልዩ ያደርገዋል። አሁን ለመቅመስ እንሄዳለን። በጣም ልዩ የሆነ በጣም ቆንጆ የ fried fish አሰራር ነው። እባካችሁ ሞክሩት። በተለያየ ፕሮግራም ማድረግ ትችላላችሁ። አሳን በተለያየ መንገድ መብላት ከፈለጋችሁ በዚህ መስራት ይቻላል። እንግዲህ ዛሬ ካለኮራን ተጠቅሜ ያዘጋጀላችሁ fried fish ተመልክታችኋል። እንግዲህ ካለኮራ ብዙ ስራ ይሰራል። ወጥ ትሰሩበታላችሁ። እንደዚህ መጥበስ ይቻላል። ለጥብስ ማድረግ ትችላላችሁ። Pancake፣ grill ማድረግ ትችላላችሁ። Steak በጣም መስራት ይቻላል። እንግዲህ በተለያዩ ሰሞኑ እንግዲህ የተለያየ ምግብ የሰራው በዚህ በካለኮራ አሳያችኋለሁ። ገላገሎች እናመሰግናለን። እንግዲህ ለበዓል ቆንጆ ዕቃ መጥቷል። በካለኮራ እንግዲህ ዶሯችሁን ብትሰሩበት፣ ጥብስ ብትሰሩበት፣ grill ብታደርጉ፣ በርገር ብትሰሩበት ምርጥ ዕቃ ነው። በጣም ወድጀዋለሁ። ገላጋዮች እናመሰግናለን። ግን ለዛሬ የነበረን ፕሮግራማችን ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ወዳችሁ። እስከዛው ቻው።